ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሽ ነኝ። የትግራይ ክልልን የሚያስተዳድረው ህዝባዊ ወያነ ሓርነት ትግራይ ህወሓትና የኤርትራ ገዢ ፓርቲ ህዝባዊ ግንባር ሓርነት ኤርትራ ሻዕቢያን ማስታረቅ የተጀመረውን ሰላም ዘላቂ ያደርጓል በሚል እሳቤ ሴሌብሪቲ ኢቨንትስ የተባለ ተቋም የማስታረቅ ጥረት መጀመሩን አስታወቀ። የሁለቱን ፓርቲዎች እርቅ የሁለቱ እህትማማቾች ፓርቲዎች የእርቅ ዳስ በሚል መሪ ቃል እውን ለማድረግ ጥናት ተጠንቶ ለትግበራ በዝግጅት ላይ መሆኑን ባለፈው አርብ የገለጹት የሴሌብሪቲ ኢቨንትስ ዋና ስራ አስፈጻሚና መስራች ወንድማማቾች አቶ አብርሃም ገብረ ሊባኖስና አቶ ሀብቶም ገብረ ሊባኖስ ናቸው። በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በፕሬዝዳንት ኢሳያስ አፈወርቂ ተባባሪነት በመጣው ሰላም ትልቅ እድል መፈጠሩንና ለዚህም መሪዎቹን እንደሚያመሰግኑ የገለጹት አዘጋጆቹ ይሄ እርቅ ግን ከላይ ተንጠልጥሎ ቀረ እንጂ መሬት አልወረደም ብለዋል። ይሄም የሆነው በሁለቱ ፓርቲዎች መካከል ባለው አለመተማመን፣ መጠላለፍና መጠራጠር ምክንያት ነው ብለዋል። ለዚህም መደምደሚያ የሚረዳ ጥናት በኤርትራና በትግራይ ክልል የተደረገ መሆኑን፣ በኤርትራ የተደረገው የመረጃ መሰብሰብና ማጠናከር ተግባር ከ2 ወራት በላይ እንደፈጀ ተነግሯል። ጥናቱን ያከናወኑት ከፍተኛ ባለሙያዎች እንደሆኑ የገለጹት የሴሌብሪቲ ኢቨንትስ ባለቤቶች የጥናቱ ውጤት ከ2 ሳምንታት በኋላ ይፋ ይደረጋልም ብለዋል። በቀጣይ በመቀሌና በአስመራ የምሁራን፣ የአገር ሽማግሌዎችና የሃይማኖት መሪዎች ውይይት እንደሚካሄድ መገለጹን ከብሩክ አብዱ ዘገባ ለመረዳት ተችሏል። መንግስት ከውጭ ምንዛሬ እጥረት ጋር ተያይዞ ለግል ባንኮች ለማቅረብ ካቀደው 100 ሚሊዮን ዶላር በተጨማሪ የኢትዮጵያ ንግድ ባንክም 200 ሚሊዮን ዶላር እንደተለቀቀለትና ቅድሚያ ለሚሰጣቸው ዘርፎች የውጭ ምንዛሬ መስጠት መጀመሩ ተገለጸ። የኢትዮጵያ ብሔራዊ ባንክ ለንግድ ባንክና ለ16 የግል ባንኮች በጥቅሉ 300 ሚሊዮን ዶላር ለማቅረብ ወስኖ በቅድሚያ ለንግድ ባንክ የተፈቀደውን የውጭ ምንዛሬ መልቀቁን ለማወቅ ተችሏል። ከኢትዮጵያ ንግድ ባንክ የተገኘው መረጃ እንደሚያመለክተው ከመንግስት የተፈቀደውን የውጭ ምንዛሬ ቅድሚያ ያገኛሉ ከተባሉት ዘርፎች ውስጥ የፋርማሲዩቲካል፣ የማኑፋክቸሪንግ፣ የፋብሪካ ጥሬ ዕቃዎችና ኬሚካሎች፣ የእርሻ ግብዓቶችና የመሳሰሉት ይገኙበታል። የግል ባንኮች 100 ሚሊዮን ዶላር እንደሚቀርብላቸው ከመገለጹ በፊት የተፈቀደለትን 200 ሚሊዮን ዶላር እጁ ያስገባው የኢትዮጵያ ንግድ ባንክ ለውጭ ምንዛሪ ፈላጊዎች መስጠት መጀመሩ ታውቋል። የውጭ ምንዛሪ ጠያቂዎች የኢትዮጵያ ንግድ ባንክ አሁን የውጭ ምንዛሪ የሚያከፋፍልበትን አሰራር በአግባቡ ሊያሳውቀን ይገባል እያሉ ሲሆን፣ የግል ባንኮችም የሚለቀቅላቸውን የውጭ ምንዛሬ በትክክል ለሚፈለገው ዓላማ ለማዋል በግልጽ የሚታወቅ አሰራር ተግባራዊ ማድረግ አለባቸው የሚል አስተያየት ሰጥተዋል። ዘገባው የዳዊት ታዬ ነው። በደቡብ ክልል በወላይታ ሶዶ ከተማ የክልልነት ጥያቄ ለማንሳት በተለያዩ አካባቢዎች በወላይታ ተወላጆች ላይ የሚደርሰውን ጥቃት ለመቃወም፣ የወላይታ ቋንቋ የፌዴራል መንግስት የስራ ቋንቋ እንዲሆን ለመጠየቅ፣ በወላይታ የኢንዱስትሪ ፓርኮችና የአውሮፕላን ማረፊያ ግንባታ ጥያቄና ከፌዴራል መንግስት እየተገፋን ነውና የሪፎርሙ አካል እንሁን የሚሉ ጉዳዮችን ያስተጋባ ሰላማዊ ሰልፍ ተካሄደ። አርብ ግንቦት 9 ቀን 2011 ዓ.ም በተካሄደው ሰልፍ በርካታ የወላይታ ሶዶና የአካባቢው ነዋሪዎች የተሳተፉ ሲሆን የዞኑን የክልልነት ጥያቄ በከፍተኛ ድምፅ መስተጋባቱ ተሰምቷል። የወላይታ ብሔራዊ ንቅናቄ ወብን ፕሬዝዳንት ዶክተር አበባየሁ ቶራ ፓርቲው እንደ ብሔረሰቡ ወካይ ፓርቲ ተሳትፎ የነበረው መሆኑን፣ ጥያቄዎቻችንም ቀምሮ በማቅረብ ረገድ ትልቅ ሚና ነበረው ብለዋል። በአካባቢው በተደጋጋሚ ሰልፍ ቢጠራም በተደጋጋሚ ሲከለከል እንደቆየ የገለጹት ፕሬዝዳንቱ ይህ ሰልፍ በርካታ ጥያቄዎች የተስተናገዱበትና በርካቶችም የተሳተፉበት ነበር ብለዋል። በደቡብ ክልል የክልልነት ጥያቄ እያነሱ ከሚገኙ ከስድስት በላይ ዞኖች አንዱ የሆነው የወላይታ ዞን ጥያቄውን በምክር ቤት አጽድቆ ለክልል ምክር ቤት ማስተላለፉ ይታወሳል። በክልል ምክር ቤት ተቀባይነት አግኝቶ ህዝበ ውሳኔ እንዲካሄድበት ለምርጫ ቦርድ ጥያቄ የቀረበበት ግን የሲዳማ ጥያቄ ነው። ይሁንና የክልሉ መንግስትና የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ጥያቄዎቹን ለመመለስ ያስችላል ያሉትን ጥናት ባለሙያዎችን ቀጥረው በማስጠናት ላይ ናቸው። ዘገባው የብሩክ አብዱ ነው። በሃይድሮ ኤሌክትሪክ ኃይል ማመንጫ ግድቦች የገባው የውሃ መጠን በመቀነሱ ምክንያት ከግንቦት 1 ቀን 2011 ዓ.ም ጀምሮ በፈረቃ ኃይል ማዳረስ መጀመሩ ይፋ ተደረገ። አርብ ግንቦት 9 ቀን 2011 ዓ.ም የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለና የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ጉዳዩን አስመልክተው በሰጡት መግለጫ ክረምቱ ቶሎ ስለማይገባ ፈረቃው እስከ ሰኔ 30 ቀን 2011 ዓ.ም ይቀጥላል ተብሏል። ሚኒስትሩ እንዳሉት በ2010 ዓ.ም ክረምት በተለይ ጊቤ 3፣ ቆቃና መልካ ዋከና ግድቦች በቂ ውሃ አልያዙም። በአንጻሩ ጣና በለስ፣ ፊንጫ፣ ጊቤ 1ና አመርቲ ነሼ ግድቦች የተሻለ ውሃ ይዘው ነበር። ነገር ግን የበልግ ዝናብ በሚፈለገው መጠን ባለመጣሉ ግድቦቹ የያዙት የውሃ መጠን ቀንሶ ኃይል ለማመንጨት አቅም አንሷቸዋል ሲሉ ሚኒስትሩ የችግሩን ምክንያት አስረድተዋል። በዚህ መሰረት ከግንቦት 1 ቀን ጀምሮ እስከ ሰኔ 30 ቀን 2011 ዓ.ም ድረስ ተግባራዊ የሚደረግና በሶስት ምዕራፍ የተከፈለ የፈረቃ ፕሮግራም ተግባራዊ ተደርጓል። በመግለጫው እንደተጠቆመው የተፈጠረው የኃይል አቅርቦትን ክፍተት ለማስተዳደር እስከ ሰኔ 30 ድረስ ከኤክስፖርት፣ ከምግብ ማቀነባበሪያ፣ ከመድኃኒት ፋብሪካዎች፣ ከዩኒቨርሲቲዎችና ከማህበራዊ አገልግሎት ማለትም ከመጠጥ ውሃና ከመሳሰሉ ምርቶች በስተቀር ለሌሎች የፈረቃ ስርዓት ተበጅቷል። የመጀመሪያው የከፍተኛና የመካከለኛ የኤሌክትሪክ ኃይል ተጠቃሚ የሆኑ የሲሚንቶ ፋብሪካዎች ካላቸው የስራ ባህሪ የተነሳ ለተከታታይ ቀናት የኤሌክትሪክ ኃይል ሳይቋረጥባቸው መስራት ስላለባቸው 50% የሚሆኑት ከግንቦት 7 ቀን 2011 ዓ.ም ጀምሮ በየ15 ቀናት የፈረቃ ኃይል እንዲጠቀሙ መደረጉ ተጠቁሟል። ሁለተኛው ከ substation በቀጥታ የኤሌክትሪክ ኃይል የሚያገኙ የብረታ ብረትና ሌሎች መካከለኛ ኢንዱስትሪዎች 50% የሚሆኑት በ24 ሰዓት ፈረቃ ፕሮግራም እንዲሰሩ ተወስኗል። ሶስተኛ የድንጋይ ወፍጮዎች በግንቦትና በሰኔ የኤሌክትሪክ ኃይል እንዳይጠቀሙ ተወስኗል። አራተኛ ለሱዳን ለሚቀርበው የኤሌክትሪክ ኃይል ሽያጭ መጠን 100% እንዲቆም እንዲሁም ለጅቡቲ የሚደረገው የኤሌክትሪክ ኃይል አቅርቦት 50% እንዲቀነስ መወሰኑን የዘገበው ውድነህ ዘነበ ነው። የአዲስ አበባ ከተማ አስተዳደር ካቢኔ በውሃ ታሪፍ ላይ ጭማሪ አደረገ። የውሃና ፍሳሽ ባለስልጣን የደንበኞች አገልግሎት ዘርፍ ምክትል ዋና ስራ አስኪያጅ አቶ ሞገስ አርጋው ለቅርንጫፎቹ በጻፉት ደብዳቤ አዲሱ ታሪፍ ከመጋቢት 2011 ዓ.ም ጀምሮ ተግባራዊ እንደሚሆን አስታውቀዋል። አዲሱ ታሪፍ ሰባት መደቦችን የያዘ ሲሆን በወር ከ7 እስከ 40 ሜትር ኩብ የሚጠቀሙ የህብረተሰብ ክፍሎች ላይ ጭማሪ አላደረገም። ነገር ግን ከ41 ሜትር ኩብ እና ከ500 ሜትር ኩብ በላይ ውሃ በሚጠቀሙ ላይ ከ130% እስከ 160% የዋጋ ጭማሪ መደረጉን ለማወቅ ተችሏል። አቶ ሞገስ በጻፉት ደብዳቤ አዲሱ ታሪፍ በበጀት ዓመቱ ከመጋቢት 2011 ዓ.ም ጀምሮ ወይም በቢል ወቅት አቆጣጠር ከጥር 2011 ዓ.ም ጀምሮ ተግባራዊ እንዲደረግ መወሰኑን ገልጸዋል። ነገር ግን የውሃና የፍሳሽ ባለስልጣን የውሃ ታሪፍ ጭማሪ ስለማድረጉ በይፋ ባለመግለጹ ክፍያ ለመፈጸም በሚሄዱና በክፍያ ሰብሳቢ ሰራተኞች መካከል አለመግባባት እየተፈጠረ መሆኑ ተስተውሏል። የታሪፍ ጭማሪውን በተመለከተ የአዲስ አበባ ውሃና ፍሳሽ ባለስልጣን ዋና ስራ አስኪያጅ አስተያየት እንዲሰጡ የተደረገው ጥረት አልተሳካም። ዘገባው የወድነህ ዘነበ ነው። የአዲስ አበባ ከተማ ገቢዎች ባለስልጣን ረቡዕ ግንቦት 7 ቀን 2011 ዓ.ም ባካሄደው ድንገተኛ የመስክ ኦፕሬሽን አራት ከፍተኛ ግብር ከፋይ የሴራሚክ አከፋፋዮች ያለደረሰኝ ግብይት በመፈጸም የታክስ ማጭበርበር ወንጀል ሲፈጽሙ እጅ ከፍንጅ መያዙን፣ በ9 ወራት ውስጥም በ1439 ግብር ከፋዮች ላይ እርምጃ መውሰዱን አስታወቀ። ኢኮኖሚው ላይ ተጽዕኖ በሚያሳድሩ ግብር ከፋዮች ላይ በተደረገ የመስክ ቁጥጥር 1439 ግብር ከፋዮች ያለደረሰኝ ግብይት ሲፈጽሙ ስለተደረሰባቸው 71.5 ሚሊዮን ብር አስተዳደራዊ ቅጣት እንደተጣለባቸው የባለስልጣኑ የታክስ ሕግ ማስከበር ዘርፍ ምክትል ዳይሬክተር አቶ ታምራት ንጉሴ አስታውቀዋል። ሐሙስ ግንቦት 8 ቀን 2011 ዓ.ም ለጋዜጠኞች እንዳስታወቁት በግንባታ ዕቃ አቅርቦት በተሰማሩ በከፍተኛ ግብር ከፋዮች ላይ የተወሰደው እርምጃ ለሁለተኛ ጊዜ የተሳካ ኦፕሬሽን የተካሄደበት ነው። በካዛንቺስ ኡራኤል አካባቢ ሴራሚክስ፣ ግራናይትና የባኞ ቤት ዕቃዎችን ከሚነግዱ ከፍተኛ ግብር ከፋዮች መካከል ያለደረሰኝ ሲነግዱ የተደረሰባቸው አራት ድርጅቶች ዓመታዊ ሽያጫቸው ከ3 እስከ 7 ሚሊዮን ብር እንደሆነ ማሳወቃቸውን ኃላፊው ጠቁመዋል። ባለቤቱ ወይም ግብር ከፋዩ ቢኒያም ሽብሩ በተባለ ግለሰብ የተወከለው አብስራ ሴራሚክስ ልዩ አጨራረስ እየተባለ የሚታወቀውና ባለቤቱ ወይም ግብር ከፋዩ አመርጋ ወልደ ጻዲቅ በሚባል ግለሰብ የሚተዳደረው ሳባ ግራናይት ሴራሚክስ የተባለውና በሳባ ጥላሁን ባለቤትነት የሚተዳደረው አስመጪና አከፋፋይ ድርጅት እንዲሁም ፎዚያ ሴራሚክስ የተባለውና በእስማኤል ነስሩ የሚተዳደረው አስመጪና አከፋፋይ የንግድ ድርጅት ያለደረሰኝ ግብይት ሲፈጽሙ እጅ ከፍንጅ መያዛቸውን ባለስልጣኑ አስታውቋል። በዚህም መሰረት ከአራቱ ድርጅቶች ሁለቱ ባለቤቶችና ስምንት የሽያጭ ሰራተኞች በቁጥጥር ስር መዋላቸውን አቶ ታምራት ይፋ አድርገው ባልተያዙት ላይም የወንጀል ምርመራ በመጀመሩ በፖሊስ ክትትል ሊያዙ እንደሚችሉ መግለጻቸውን ብርሃኑ ፈቃደ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።